እዚህ ላይ የተነሳው ጥያቄ የሚለው ባለቤቴ ሀገር ቤት ነበር የተጋባ ነው እና በተጋባን በ8 ወሬ አረብ ሀገር መጣሁኝ። ብር ለቤተሰቦች ስልክ ይጣላኛል፣ ይሰድበኛል፣ ቤተሰቦችንም ይሳደባል፣ ያንቋሽሻል። አኽላቁ በጣም ያስቸግራል። ከእሱ ጋር ትዳር መቀጠል ስላስፈራኝ ፍቺ ብጠይቅ ይፈቀዳል ወይ? ፍቺ ያቀረብኩለት 60,000 ብር አምጪ አለኝ እና ፈታሻለሁ ነው ያለው። ከዚህ በፊት የላኩለት ገንዘብ ነበረ፣ እሱን አምጣ ማለት ይፈቀድልኛል ወይ? ወይንስ ይህን ገንዘብ አለመስጠት መብት አለኝ ነው? መጀመሪያ መታወቅ ያለበት ነገር ፍቺ ላይ በጣም ወላሂ እኔ ምንም ሰምቼ የማላውቀው ነገር ነው። አሁን አረብ ሀገር ካሉ አንዳንድ እህቶች ሲጠየቅ እንጂ ባል ፍታ ተብሎ ገንዘብ አምጪ የሚባል ነገር ሰምተን አናውቅም። ሸሪዓም እንደዚህ አይነት ነገር የለም። ለምን ነው እሷ ገንዘብ የምትሰጠው? በል እንደውም እሱ ነው እኮ መስጠት ያለበት። አለይሂ ሰላት አላህ ሱብሓነሁ ወተዓላ ቁርአን ላይ ስትፈቷቸው አጣቅሟቸው ብሏል። ብዙ ገንዘብ ያለው በብዛት ካልሆነ ትንሽ ያለው በትንሽ በአቅሙ ይስጣቸው ገንዘብ ይላል። ይቀበላቸው አይደለም። ሴቶች በገንዘብ መልኩ በየገንዘብ ጉዳይ ሲነሳ ባል ነው ኃላፊነት ያለበት የሚሰጠው እንጂ የሚቀበለው እሱ አይደለም። ቅድሚያን በተመለከተ ማክበርን በተመለከተ ነው እነሱን የሚመለከተው። ማክበር አለባቸው። ባላቸውን ማክበር፣ መነጫነጭ፣ መሳደብ፣ መነጋገር አይፈቀድላቸውም። የገንዘብ ጉዳይ ከሆነ ግን ግዴታ ያለበት እሱ ነው። መህር የሚሰጣት እሱ ነው። ቢፋቱም የሆነ ነገር ሊያግዛት የሚገባው እሱ ነው፣ እሱ አይደለችም። ስለዚህ አንቺ ላይ ግዴታ የለብሽም። አንቺ የምትሰጪው ገንዘብ የለም። ፍቺ ተጠይቆ እምቢ ካለ ሸሪዓ ፍርድ ቤት ይፈታሻል። ሽማግሌዎችን አሳውቂ፣ እነሱ ጋር ተነጋግሮ ቁዳቶቹ ቃዲዎቹ ተነጋግረው ኒካሁ ይፈታል እንጂ በዚህ መልኩ አይሆንም። አሁን ተፋቱ እያልኩ አይደለም። ብቻ ፍቺን በተመለከተ ያለው ሁክም ይሄ ነው። በቂ ምክንያት ካላት ልትፈታ ትፈታለች እንጂ ገንዘቧን እሷ አይወስድም። ለምንድን ነው የሚቀበላት? አላ ኩል ሐል ይሄ መስአላ በጣም ምናልባት ሊነሳ በጣም የሚያሳፍር ነው። ምን አይነት ጅህልና እንደሆነ ላአድሪ። ፈታሽ ነውና ብር አምጪ የሚባል ነገር ያሳፍራል። እሱ ነው መስጠት ያለበት። እስቲምታዕ የተገኘው መጠቃቀም የተገኘው ከሱ ነው። አላ ኩል ሐል ያው ከዚህ በፊት የሰጠችው ስጦታ ብለሽ የሰጠችው ገንዘብ ካለ አትቀበይም፣ አይበቃልሽም በሸሪዓው። ያበደርሽው ከሆነ መቀበል መብትሽ ነው። ስጦታ ብለሽ የሰጠሽው ገንዘብ ግን መቀበል አይቻልም፣ ለባልም ይሁን ለሌላ። ወላጅ ብቻ ግን ልጁን የሚቀማበት የሚነጥቅበት ነገር ሐላቶች ይኖራሉ ወላጅ። ከዛ ውጭ ግን አንቺ ያው ለባልሽ የሰጠሽውን ስጦታ አትቀበይም። ከዛ ውጭ ግን ብር አትሰጪውም። አሁን ነው ነገራቶቹ ቢስተካከሉ ትዳርን በተመለከተ ሲነሳ ሁሌ ሸሪዓ ይመክራል። ከነሱ የምትጠሉት ነገር ቢኖርም በጣም መልካም ብዙ ነገር ይኖራቸው ይላል። መስማማትን ያዛል ሸሪዓ። ከዛ ውጭ ግን በዚህ መልኩ አሁን በጠቀሰው መልኩ አይደለም ሸሪዓ የሚያዘው። አንቺ ገንዘብ ለሱ እየላክሽ ቤተሰቦችሽን አታግዥም እያለ ሊኖር አይችልም። እሱ ነው ማስተዳደር ያለበት። እሱ ያስተዳድርሽ፣ እሱ ያኖርሽ። ከዛ በኋላ ነው ይሄ ጉዳይ የሚነሳው። ቢማዕና አይ አንቺ ገንዘብ ከኔ መውሰድ የለብሽም ለቤተሰቦች አታደርግም ሊል ይችላል። አንቺ የሰራሽውን ገንዘብ ቁጭ ብሎ የሚበላበት ምክንያት እሱስ ምንድን ነው? አላ ኩል ሐል ይሄ ከባድ ነው። እንዲህ አይነት ነገር የለም በሸሪዓ። ወንድ ነው የሚያስተዳድረው። እሷ ግን በራሷ ሙተሰዲቅ ሆና አላህ ሀብታም አድርጓት ችግር የለም እኔ ባሌን እችላለሁ ካለች ትቻለው፣ መብቷ ነው። አንከለክልም። ሸሪዓ አይከለክልም። እኔ አደርግለታለሁኝ አቅም አለኝ ካለች ታድርግ። ከዛ ውጭ ግን ለሱ እያደረገች አባትና እናቷን የማትረዳበት ምንም ምክንያት የለም። ግን ያ ብቻ አይደለም። አረብ ሀገር አካባቢ ወይ ደግሞ ያለ መሕረም ያሉ ሴቶች በተቻላቸው አቅም ከመሕረሞቻቸው ጋር መቀላቀል ይገባቸዋል። ከቤተሰቦቻቸው ጋር መቀላቀል ይገባቸዋል። በተቻላቸው አቅም አሁንም ለራሳቸው ቦታ መግዛት ወይ ቤት መግዛት የሚኖሩበትን ማድረግ ሀገራቸው ሊገቡ ይገባቸዋል። አንዳንድ ጊዜ ከልክ በላይ የሆነን ልፋት እየጠየቃቸው ነው ሰው። ቤተሰብ ሊሆን ይችላል፣ ባል ሊሆን ይችላል። እኛ እያልን ነው አሁንም ሸሪዓ አላዘዛችሁም። ምክንያቱም ያለውን ድካም ሸሪዓ ያዘዘው ድካም አይደለም። አሁን አጅር ታገኝበታለች። አዎ ሙተሰዲቅ ከሆነች እሷ ለአላህ ብላ ታስራ አጅር ታገኛለች። ግን ያ ነገር ስትደክም ምን ስትል ሸሪዓ እያዘዛት አይደለም። ሸሪዓ ያዘዛት በቤቷ እንድትቆይ ነው። ያኒ ስትደክም አላህ እንዳታማር ነው። ይሄ ሁሉ ነገር እየበዛ ያለው በሴቶቹ ላይ ሰው ጃሂል መሆኑ እንጂ ሸሪዓ ስላዘዘው አይደለም ነው እንጂ ሸሪዓ ባሏን እንድታበላ እንድታጠጣ ወይ ደግሞ ከሀገሯ እንድትወጣ ሙሳፊር ሆና ያለ መሕረም አላዘዘም ነው። ስለዚህ እኛ ሴቶቹ ሴት እህቶች ያሉበት ሐል ሸሪዓ ያዘዛቸው አይደለም ያስገደዳቸው አይደለም ነው። ሰው እየጫነባቸው ያለው ነገር ነው። ይሄ የሰው ጅህልና ነው። አሁን ይህንን ያነሳሁት ለምንድን ነው? በዚህ ምክንያት ሰው ሸሪዓን እንዳይወቅስ ነው። ሸሪዓ ያዘዘው ግን ወላጆች እስከሚድሩ ድረስ ልጆቻቸውን እንዲንከባከቡ ነው።
ከዛ በኋላ ይድራሉ፣ ወንድ ጋር ትሆናለች ነው። መጀመሪያ ቤተሰቦቿ ጋር፣ ከዛ በኋላ ደግሞ ባሏ ጋር ትሆናለች። ይህን ያዘዘው። ከሴት የሚጠበቀው አላህን ፈሪ መሆን፣ ራሷን መጠበቅ፣ ከአጅነቢ መራቅ፣ ይሄ ነው የሚጠበቀው።